ሰላም እንደምን አላችሁ ውድ የጣይቱ ሚዲያ ቤተሰቦቻችን። በዛሬው መርሃ ግብራችን ደራሲ፣ አርበኛ፣ መምህር፣ አምባሳደር፣ አዘጋጅና ሚኒስቴር በመሆን ዘርፈ ብዙ አስተዋጽኦ ለሀገራችን ኢትዮጵያ ስላበረከቱት ስለ ክቡር ዶክተር ሐዲስ ዓለማየሁ ልናስቃኛችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በኢትዮጵያ የስነ ጽሁፍ ታሪክ ብቻ ሳይሆን ለኢትዮጵያ የቲያትር ጅማሮ የበኩላቸውን አስተዋጽኦ አበርክተዋል። የክቡር ዶክተር ሐዲስ ዓለማየሁ በደብረ ማርቆስ አውራጃ በጎዛመን ወረዳ በእንጾር ኪዳነ ምሕረት ቀበሌ በጥቅምት 7 ቀን 1902 ዓመተ ምህረት ተወለዱ። አባታቸው ቄስ አለማየሁ ሰሎሞን፣ እናታቸው ወይዘሮ ደስታ አለሙ ይባላሉ። የቤተ ክርስቲያን ትምህርታቸውንም ገና በልጅነት በዚያው ነበር የጀመሩት። ከዚያም በተዋናይነት፣ በተውኔት ደራሲነትና በአዘጋጅነት ታላላቅ ስራዎችን አበርክተዋል። ሀበሻና የወደ ኋላ ጋብቻ የሚል ተውኔትም ለመድረክ አብቅተዋል። አንዳንዶች ደግሞ ብላቴን ጌታ ሳህሌ ጸዳሉ ከልክለውት አላቀረበም ይላሉ። ይሁን እንጂ በ1924 ዓመተ ምህረት በተፈሪ መኮንን ትምህርት ቤት ለእይታ በቅቶ ነበር። በ1924 ዓመተ ምህረት አልጋ ወራሽ አስፋወሰን ከራስ ስዩም መንገሻ ልጅ ወለተ እስራኤል ጋር ሲጋቡ ሆድ አምላኩ የተሰኘ ሁለተኛ ተውኔታቸውን በቤተ መንግስት አቅርበዋል። ይሁን እንጂ ሐዲስ ዓለማየሁ ደራሲም ብቻ ሳይሆኑ አርበኛም ናቸው። በኢጣሊያ ወረራ ወቅት በምዕራብ ኢትዮጵያ በኩል ሲዋጉ ቆይተው በመያዛቸው ጣሊያን ወደ ፖንዞና ሊፓሪ ደሴት በመውሰድ አስሯቸው ነበር። ኋላ ላይ በ1936 ዓመተ ምህረት የተባባሪ ኃይላት ወታደሮች አስመልጠዋቸው ተመልሰው እንደገና ትምህርታቸውን በኦክስፎርድ ከተማሩ በኋላ ለሀገራቸው በተለያየ የስራ ዘርፍ አገልግለዋል። ለአብነት ያክልም ከ1937 እስከ 1938 የኢትዮጵያ ቆንሲል በኢየሩሳሌም፣ በ1938 በተባበሩት መንግስታት ቢሮ በኒውዮርክ ሰራተኛ፣ በ1942 እስከ 1948 የውጭ ጉዳይ ሚኒስትር ዳይሬክተርና ምክትል፣ ከ1948 እስከ 1952 የተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር፣ በ1952 የትምህርት ሚኒስትር፣ ከ1952 እስከ 57 የኢትዮጵያ አምባሳደር በእንግሊዝ፣ ከ1957 እስከ 1958 የልማት ሚኒስትር፣ ከ1960 እስከ 1966 ዓመተ ምህረት ሴናተር በመሆን አገልግለዋል። በመዲናችን በአዲስ አበባም የአፍሪካ ኢኮኖሚክ ኮሚሽን ወይም ECA እንዲመሰረት ከፍተኛ አስተዋጽኦ ያደረጉ ውድ ኢትዮጵያዊ ናቸው። ሐዲስ ዓለማየሁ ለመጀመሪያ ጊዜ ከደረሱት ሀበሻና የወደ ኋላ ጋብቻ ከሚል ተውኔታቸው በማስከተል ተረት ተረት የመሰረት በ1948፣ ፍቅር እስከ መቃብር በ1958፣ ወንጀለኛው ዳኛ በ1974፣ በ1980 ዓመተ ምህረት የልምዣት የተሰኙ መጽሐፎቻቸውን ለተደራሲያን አቅርበዋል። እንዲሁም ብዙ ያልታተሙ ስራዎች እንደነበሯቸውም ይነገራል። ለዚህም ነው የኢትዮጵያን የዘመናዊ ስነ ጽሁፍ በአያሌው የታደጉ የቀለም ሰው ናቸው የሚባሉት። ሐዲስ ዓለማየሁ ፍቅር እስከ መቃብር በተሰኘው የአማርኛ ረዥም ልቦለድ ስራቸው ለኢትዮጵያ የስነ ጽሁፍ ታሪክ አዲስ ምዕራፍ ከፋች የሚል ሞገስ ያገኙ ሲሆን፣ በዚሁ ኪናዊ ስራቸውም ፋሽስት ኢጣሊያ ከወጣ በኋላ ብዙ የሀገራችን ደራሲዎች ያላተኮሩባቸውን የፊውዳል ስርዓት በተለየ ስፋትና ትኩረት በመዳሰስ ኪናዊ በሆነ የቋንቋ ኃይልና ውበት የገለጹ ሰው ናቸው። በፊውዳሉ ስርዓት ላይም ያመጹት እንደ ጉዱ ካሳ፣ በዛብህ፣ ሰብለ ወንጌልና አበጀን የመሰሉ በ1994 ዓ.ም ከአርቲስት ሃይማኖት አለሙ ጋር ባደረጉት ቃለ መጠይቅ ፍቅር እስከ መቃብርን ለመጻፍ ስላነሳሳቸው ነገር ሲናገሩ ለባለቤታቸው ለወይዘሮ ክበበ ፀሐይ ያላቸው ሲሆን ይህ ስሜታቸውን በሌሎች የቅርብ ጓደኞቻቸው ላይ በተደጋጋሚ ማስተዋላቸው እንደሆነ ተናግረዋል። ዛሬም ድረስ ተወዳጅ የሆነው ፍቅር እስከ መቃብር በሁለት የውጭ ቋንቋዎች ተተርጉሟል። ልክ እንደ ስማቸው አዲስ ዓለምን ያሳዩን ሐዲስ ዓለማየሁ በ1960 ዓመተ ምህረት የቀዳማዊ ኃይለ ሥላሴ የክብር ሽልማትን ያገኙ ሲሆን በነሐሴ 7 1991 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በስነ ጽሁፍ የክብር ዶክትሬት ዲግሪ አግኝተዋል። ደራሲ፣ አርበኛ፣ መምህር፣ አምባሳደር፣ አዘጋጅና ሚኒስትር ሐዲስ ዓለማየሁ የኢትዮጵያ የስነ ጽሁፍ አባት የሚል የሀያሲያንንና የሕዝብን ሞገስ አግኝተው ህዳር 28 ቀን 1996 ዓመተ ምህረት በ94 ዓመታቸው አረፉ። ውድ ቤተሰቦቻችን እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። እስኪ እናንተም ከክቡር ዶክተር ሐዲስ ዓለማየሁ ስራዎች የወደዳችኋቸውን በ comment መጻፊያው ላይ አስቀምጡልን። እናመሰግናለን።